በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ዮፍታ ቲዩብ ነው።
ጭንቅላቷን አሳምማታለሁ። ደብተር እንዳትይዝ።
እንዳትማር ማለት ነው። አጠቃላዩ ልጅቷ
አዎ፣ ኮከቧን አስቆጠርኩት፣ መጨረሻውን አወኩት። እዛ ደረጃ እንዳትደርስ በክርስትና ስሟ ባህር ዳር ሄጄ አሰራሁባት በ2000 ብር።
አድራጊውን ስም ስራህን ብቻ ለምንድን ነው ልጅቷን ለምንድን ነው ለማድረግ የፈለገው?
መጨረሻዋ ትልቅ ቦታ እንደምትደርስ አወኩኛ። እናትና አባቷን ታስከብራለች።
ለምን እፈልጋለሁ?
የእኔ ልጆች ደግሞ ሰነፎች ናቸው፣ አያስከብሩኝም። ልጅ አታስከብረኝም።
ስለዚህ ከእሷ ምንም
ጭንቅላቷን መውሰድ አለብኝ።
የእሷ ጭንቅላት የእነሱ አይሆንም። ለምንድን ነው?
ወሰድኩት። እሱማ አልሆነልኝም እኮ አልሆነልኝም። ወስጄው ራሱ ይሰራል። ምን አይነት ጭንቅላት ነው? ተቃጠልኩኝ እኮ።
ይኸውልህ የምልህን ተናገር። የምልህን ነው። ስማ፣ የእሷ ጭንቅላት ከእነሱ አይሆንም። ለምንድን ነው ይሄ?
በቃ እንድትሰናከል ለምፈልገው እዛ ያሰበችበት ትልቅ ደረጃ እንዳትደርስ እንቅፋት እንቅፋት ግድ ነው።
ተንኮል ምን ይሰራል?
ለምን እኔ እደሰታለሁ?
ለምን ይደሰታሉ? እነሱ የአዳም ልጆች ወይም ደግሞ የስላሴ ልጆች ለምን ይደሰታሉ? ለምን እኔ አዝናለሁ ነው?
አዎ አዎ፣ መምህሮቿ እንዳለ ያከብሯታል። የኔ ልጅ አትከበርም፣ አታስከብረኝም።
አሁን እሺ ጤናዋን ትመልሳለህ? እ? አይምሮዋን ትመልሳለህ? በል ለምን ምን ነገር አይምሮዋን መልሳለህ? በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም።
በቅዱስ ገብርኤል ስም፣
እሱማ አባቷ ነው ያሳደጋት። በቅዱስ ገብርኤል ስም፣
በቅዱስ እስጢፋኖስ
በቅዱስ እስጢፋኖስ ስም፣
በቅድስት አርሴማ ስም፣
በቅድስት አርሴማ ስም፣
በጻድቁ አቡነ ሰላማ ስም።
በጻድቁ አቡነ ሰላማ።
አንተ እዚያ ጋር የምትረብሽ መንፈስ ና ወዲህ፣ ወደ ና ና ወደዚህ ወደ ድምረት በቅዱስ ሚካኤል ስም ና። 12 ቶሎ በል 12 ቶሎ ሁሉ በል። እሺ ወደ እናንተ ቀና በል፣ ቀና በል እናት ነው። እሺ ቡዳ። እሺ ስንት ዓመት ነው ቆያችሁ?
10 ዓመት።
እሺ ሌላ?
ቡዳው ገና ቅርብ 2 ወር።
2 ወር። እሺ።
5 ዓመት።
5 ዓመት ትሄዳለህ አሁን? በል አንተ ቅዱስ ሚካኤል ይገንዝህ ወደዚህ። እሺ ትወጣለህ አሁን?
እወጣለሁ።
በቅዱስ ሚካኤል ስም ሲኦል እገባለሁ። በቅዱስ ገብርኤል ስም ሲኦል እገባለሁ። በቅድስት አርሴማ ስም ሲኦል እገባለሁ። በጻድቁ በአቡነ ሰላማ ስም በል ቶሎ ሲኦል እገባለሁ። ሲኦል ታስሬያለሁ።
በጻድቁ በሰማዕቱ ይቅርታ፣ በሰማዕቱ በቅዱስ እስጢፋኖስ ስም ሲኦል እገባለሁ። ሲኦል ታስሬያለሽ።
ሕፃን ልጅ ነኝ፣ የምስበው ጉድ አለ።
የት ነው ያለው? ቶሎ በቃ ሁሉንም ሰብስበህ 12 ቶሎ
በቶሎ።
እስኪ አመስግኑት እግዚአብሔርን። የእግዚአብሔር ልጆች ሁላችሁም እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እስኪ ደግማችሁ አመስግኑት። በእውነት እግዚአብሔር አምላካችን ስንጾም፣ ስንጸልይ፣ እነሆ ስንመጸውት አጋንንት ከኛ ይሸሻሉ። እንግዲህ መጾም ሳንችል ስንቀር፣ መመጽወት ሳንችል ስንቀር፣ ወደ እርሱ መምጣት ሳንችል ስንቀር ሰምታችሁት እንደሆነ ልጆቼ ደካሞች ናቸው፣ የኔ ልጆች ሁሉም ደካሞች ናቸው እያለ ነበር ሲቀባጥር የነበረ። እንግዲህ አጋንንት የሚፈልጉት የደከመን ሕይወት፣ የዛለን ሕይወት፣ የማይጸልይ የማይጾምን ሰው ሰውነት ይፈልጋል። እግዚአብሔር በጾም በጸሎት ተወስነን እርሱን ብቻ አክብረን በእሱ ስም በሕይወት በጤና እንድንኖር እግዚአብሔር ይርዳን። ደግማችሁ አመስግኑት እግዚአብሔርን። እንግዲህ በእውነት እንደዚህ ታላላቅ ነገሮችን ፊት ለፊት እንዲሁ እያየን በጸበሉ ቤት፣ አሁን ጸበሉ ወደ 12 ቧንቧ ነው ያለው ወይም የመጠመቂያ ቦታ። እንግዲህ በሰማዕቱ በቅዱስ እስጢፋኖስ፣ በቅድስት አርሴማ፣ በእናታችን በቅድስት ድንግል ማርያም፣ በመልአኩ በቅዱስ ገብርኤል፣ በመልአኩ በቅዱስ ሚካኤል፣ በእነዚህ እንግዲህ ቃል ኪዳኑን ጠብቀን ከተጠመቅን በእውነት
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ በማስቀደም የልዑል አምላካችን የእግዚአብሔር ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ ስሙ ለዘላለም የተመሰገነ ይሁን። ይህም አምላክ የወላዲት አምላክ የድንግል ማርያም አማላጅነት፣ የገናናው መልአክ ቅዱስ ሚካኤል፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ረድኤት በረከት ከሁላችን ጋር ይሁን። ክቡር አባታችን ሊቀ ጉባኤ አባ ሰላማ፣ የዚህ ቤተ መቅደስ ዋና አስተዳዳሪ፣ የመንጋው ጠባቂ፣ ክቡራን ንዑዳን የሆናችሁ ሊቃውንተ ቤተ ክርስቲያን እንደየማዕረጋችሁ፣ በዚህ ቅዱስ ስፍራ የመልአኩን ቅዱስ ሚካኤልን ደጅ የምትጠኑ ማኅበረ ምዕመናን ሁላችሁ በልዑል እግዚአብሔር ሰላምታ እንደምን አደራችሁ? ድምጻችሁ አይሰማም። እንደምን አደራችሁ? እንደምን ቆያችሁ? ምስጋና የባህሪ ገንዘቡ የሆነ የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች እያለች ወዮ፣ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ተማርያም መሐረነ ክርስቶስ።